ሱና መልቲሚዲያ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين. السلام عليكم ورحمة الله وبركاته። ወንድሞችና እህቶች፣ ይህቺ አጭር ፕሮግራም ከሱና መልቲሚዲያ ፕሮዳክሽን የምትተላለፍላችሁ ናት። ዛሬ ይዤላችሁ የመጣሁት የብዙ ሰው ጥያቄ፣ የብዙ ሰው ጭንቀት የሆነች ርዕስ ናት። ከወንጀል እንዴት እንላቀቅ የሚል ጥያቄ ነው። ከወንጀል መላቀቅ ግድ ነው። የምንወነጅለው አላህን ነው። የሚወስደን ጀሃነም ነው። አላህ ይጠብቀንና። ስለዚህ እንዴት ልላቀቅ ብሎ ጥያቄ ውስጥ ማስገባት ራሱ ተገቢ አይደለም። ሰው ወንጀል ጋራ ተላኮ የማይላቀቅ ሆኖ የሚቀረው ቀልቡ ሲደርቅ ነው። ወንጀሉ ሲቀለው ነው። ነቢዩ ሰለላሁ ዐለይሂ ወሰለም ነግረውናል። አንድ ሰው ሙናፊቅ የሆነ እንደሆነ ወንጀሉ በአይኑ አካባቢ ወይም ደግሞ ፊት ለፊቱ እንዳለፈች ዝንብና እሽ ብሎ እንደሚያባርራት ያህል ወንጀል የሚቀለው ሰው አለ አሉ። ሙእሚኑ ደግሞ የተራራ ያህል ይከብደዋል። ልብ በሉ። ይሄ እንግዲህ ውስጡ ካለው ኢማን ጋር ይገናኛል። ከወንጀል ለመላቀቅ ያቃተህ ምን ሆነህ ነው? ወንጀል ማለት በኃይል ገስግሶ ፍሬን ለቆ የመጣ መኪና ነው ማምለጫ የምታጣበት? እስቲ ጠይቅ ራስህን። ወይንም ደግሞ አንተም በጉልበት አስሮ እስር ቤት ውስጥ አስገብቶ የሚያሰራህ ጉልበተኛ ነው? ወንጀል የሚባለው ነገር እሱ እኮ ያንተ ፍላጎት ነው፣ አስገዳጅ ነገር የለውም። ስለዚህ ይህን ጥያቄ የሚያነሳው ወኔው የሞተ፣ ሞራሉ የሞተ፣ ኢማኑ የመነመነ ሰው ነው። ከወንጀሉ በፊት ማከም ያለበት ኢማኑን ነው። እውነት ሙእሚን ነኝ ወይ ብሎ ነው ራሱን መገምገም ያለበት። አላህ ፊት መቆምን አምኛለሁ ወይ? ሲራጥን አምኛለሁ ወይ? ሒሳብን አምኝ እርግጠኛ ነኝ ወይ? አላህ ፊት ከተከስሼ በመላኢካ ታጅቤ ፊት ለፊት ጀሃነም ተደቅና የምጠየቅ ነኝ ብሎ አምኗል ወይ? ዛሬም ደግሞ ግራና ቀኝ መላኢካዎች እየታዘቡ እየጻፉ እየዘገቡ መሆናቸውን አምኛለሁ ወይ ብሎ ራሱን ነው መጠየቅ ያለበት። ወንጀል በጣም የሚቀለው ሰውና መላቀቅ እስከማይችል ድረስ ቁራኛ የሚሆነው ኢማኑ ሲደክም ነው። ስለዚህ ከወንጀል ለመላቀቅ የሚያግዙ አንዳንድ ነገሮችን እጠቁማለሁ። አንዱና ዋነኛው ወንጀል ከሚሰሩ ወይም ደግሞ የዛ የማዕሲያ ባልደረቦቹ ጓደኞቹ ከነሱ መራቅ ነው። መጥፎ ሰው ጋር የዋለ ሰው መጥፎ ነው የሚማረው። ጥሩ ሰው ጋር የዋለ ጥሩ ነው። ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። አልመርኡ ዐላ ዲኒ ኸሊሊሂ ብለዋል። አንድ ሰው በጓደኛው ዲን ላይ ነው የሚሆነው። አቀማማጩ መጥፎ ከሆነ እሱም መጥፎ ነው። እንደ ጥሩ ነኝ እንኳ ቢል መለከፉ አይቀርም። ስለዚህ ምን ይላሉ አረቦች? عن المرء لا تسأل፣ ስለ ሰውየው ማንነት አትጠይቅ። وسل عن قرينه፣ ስለ ጓደኛው ጠይቅ። ማን ጋር ነው የሚውለው? ጓደኛው ነገሌ ነው ከተባለ እገሌን ያወቀ አንተን ያውቅሃል ማለት ነው። ስለዚህ ይሄ ወንጀልን ለመላቀቅ ከሚያግዙ ነገሮች ወሳኙ ነገር ነው። አህለል መዓሲን መራቅ፣ በተቃራኒው ደግሞ አህለል ኸይርን መቅረብ። ስትቀርባቸው ወይ ሐዲስ የምትሰማላቸው፣ ወይ ሕክማ የምታገኝላቸው፣ ወይ እውቀት የምትማርባቸው፣ ወይ ደግሞ ኸይር ሲሰሩ አይተህ አብረህ ኸይር የምትሰራ የሆኑ ሰዎች ጋር መጣመር። አንድ ሳሊሕ ሰው ጋር ብትሄድ ወቅቱ ዳሕዋ ከሆነ ዳሕዋ እየሰገደ ታገኘዋለህ፣ ወይ ዚክር እያደረገ ነው የምታገኘው፣ ወይ ዒልም ነው፣ ወይ ኸይር ነው። ስለዚህ አንተም የዛ የኸይር ተቋዳሽ ትሆናለህ። የሚጠጣ ሰው ጋር ከሄድክ ሲጠጣ ነው የምታገኘው፣ ወይ ሰክሮ ነው የምታገኘው፣ ወይ የሆነ ነገር ላይ ነው የምታገኘው። ስለዚህ ማን ጋር መዋል እንዳለብህ መምረጥ ወንጀልን ለመላቀቅ የሚያግዝ አንድ ነገር ነው። ከዚህ ጋር ተያይዞ ይሄ ደግሞ environment መቀየር፣ አካባቢ፣ ግለሰቦች ላይሆኑ ይችላሉ አንተን ለወንጀል የዳረጉ፣ የምትኖርበት አካባቢ ለጥፋት የተጋለጠ ይሆናል። በወጣህ በገባህ ቁጥር መጥፎ ነገር ስለምታይ እየለመድከው እየቀለለህ ይመጣል። ብዙዎቹ ቁርአን እቀራለሁ፣ ቁርአን እኔ ላይ ተጽዕኖ ያሳድርልኝ ይላሉ። ቀልቤ አልቀየርልኝ አለ ይላል። ቀልብ ደርቆ እኮ ነው። ይሄ የደረቀው ነገር ለማለስለስ ሙያተኛም ያስፈልገዋል። ሷሊሕ ሰው ቀስ ብሎ የሚያክምህ፣ ቆሻሻውን ከላይ ላይ የሚፈቀፍቅ ወንድም ወይም ዓሊም ሰው ያስፈልግሃል። ስለዚህ አካባቢውን መቀየር ያግዛል። እንደገና አንድ ትልቅ ቁም ነገር የምነግራችሁ ደግሞ እስቲ ቀብር ዘይሩ። ቀብር መዘየር ሱና ነው ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ለምንድን ነው ሲባል ፈኢነሃ ቱዘክሩኩም አልአኺራ ብለዋል። አንተ ማዕሲያ እየሰራህ መለከል ሞት ከተፍ ሊል ይችላል። እዛው ኃጢአት ውስጥ ይቆሽሽህ እያለ ወስዶ ቀብር ነው የሚያስገባ። ከዛ በኋላ ተመልሰህ ወደ ዱንያ መኖር አትችልም። አለፈህ እድልህ ማለት አቃጠልከው ማለት ነው ዱንያህን። እንዳንተው ጉልበተኛ ከሆንክ ጉልበተኞች አሉ፣ ሀብታም ከሆንክ ሀብታሞች አሉ፣ እዛ ቦታ ላይ ሹማምንቶች አሉ። ንጉስም ቀብር ገብቷል። ፕሮፌሰርም ዶክተርም ሀብታምም ሚሊዮነሮች ቢሊዮነሮችም እዛው ነው ያሉት። የትኛውም ብትሆን አታመልጥም። ስለዚህ ሄደህ ያንን ቆም ብለህ ስታይ أين المعظم أين المحتقر፣ የታሉ ትላልቆቹ፣ የታሉ እነዛ የሚናቁት ሰዎች፣ ሁሉም እዛ ናቸው። አንተም ተረኛ ነህ። ነቢዩ ሰለላሁ ዐለይሂ ወሰለም ሌሊት ተነስተው ተሐጁድ እየሰገዱ በመሃል ተነስተው አንድ ቀን ወደ በቂዕ ሄዱ። በቂዕ የሚባል የሰሓቦች መቃብር አለ። አይሻ ተከተለቻቸው። እሷ የጠረጠረችው አንዷ ባለቤታቸው ጋር ሊሄድ ነው ብላ ነው። እሳቸው ደግሞ ሀሳባቸው ይህ አልነበረምና በቂዕ ሄዱ። ቀብሩን ዘይረው ሰሓቦቻቸው ላይ ሰላምታ ቀርተው ረጅም ዱዓ አድርገው ሲመለሱ አብራ ተመለሰች። አንተ في شأن وأنا في شأن آخر አለቻቸው። አንተ የሆነ ነገር ላይ ነህ፣ እኔ ደግሞ ሌላ ጉዳይ ላይ ነበር ያለሁት ያ ረሱላላህ አለቻቸው። እንግዲህ በዛን ሰዓት ለምን ተነሱ? ያ ሰዓት ሁሉም ጸጥ ረጭ ብሎ የተኛበት ሰዓት ነው። ከተኙ ደግሞ ያልተነሱ ቀብር የገቡ አሉ። ይሄ እንኳን ይነሳል ትንሽ ቆይቶ አልሐምዱሊላህ الذي አሕያና እያለ ያንን ማሰብ ቀልብን ከሚያለሰልሱ ነገሮች ነውና ወንጀልን ለመላቀቅ ከፈለግ ለምንድነው የማትወስነው? ምንድነው የሚከለክልህ? ምንም የሚከለክልህ ነገር የለም። ያ ቀልብ መድረቅ ወይ ደግሞ መጥፎ ጓደኛ ዛሬ አንተ ተጸጽተህ ለመመለስ ትፈልግ ነገ የሚጠራህ ና እባክህ ነገ እባክህ ነገ ትቶበታለህ የሚልህ ሁሉ አለ። ያንን ሁሉ ርቆ ወደ አላህ Subhanahu Wa Ta'ala መመለስ ነው። ቁርአንም ደግሞ ዛሬ ካልገባህ ነገ ይገባሃል። ጓደኛ አድርገው ቁርአንን ለብቻህ በተለይ ሌሊት በተለይ ቆም ብለህ አንብብ፣ ተፍሲሮችን ተመልከት፣ ማዕናውን አስተንትን። ያኔ በየቀኑ ቀልብህ ላይ የሸፈነው ጽልመቱ እየተገፈፈ ቆሻሻው እየጸዳ ኢማኑ እየዳበረ ወደ ኢኽላሱ እየመጣህ ትመጣለህ። ሂደት ይፈልጋል። ረጅም ዘመን የቆሸሸ ጨርቅ ዝም ብለህ አንዴ ነከር አድርገህ ወጣ አድርገኸው ላይጸዳ ይችላል። የሚያስፈልገው ምንድነው? ኦሞውን፣ በረኪናውን፣ ምኑን ደጋግመህ ማሸት፣ ደግመህ ማጠብ ምናምን ያስፈልገዋል። ከዛ በኋላም እኮ ደግሞ ይቆሽሻል ካልጠበቅከው በስተቀር፣ በየጊዜው ካላጠብከው በስተቀር። ቀልብም እንደዚህ ነው። ነብዩ ሰለላሁ ዐለይሂ ወሰለም ኢነል ቁሉበ ለተስደኡ ከማ የስደኡ الحديد ብለዋል። ልቦች ይቆሽሻሉ፣ ይዝጋሉ፣ ብረት እንደሚዝገው። ወኢነ ጀላአሃ ዚክሩላህ፣ መወልወያዋ አላህን ማወደስ ነው ብለዋል። ቀልብ ላይ ማዕሲያ ሲሰራ ጥቁር ነጥብ ያስቀምጣል። ነገ ስትደግም ጥቁር። እነዚህ ጥቁር ነጠብጣቦች ሙሉ ቀልቡ ሸፍነውት ወደ ጨለማ ሊያዞሩት ይችላሉ። ቀስ በቀስ መወልወልም ደግሞ ይቻላል፣ ልክ እንደ መስታወት ማለት ነው። ስለዚህ አንተ አዚማ ያስፈልግሃል፣ ቆራጥነት ያስፈልግሃል፣ ሰብር ያስፈልግሃል። ወለመን ሰበረ ወገፈረ ኢነ ዛሊከ ሚን ዐዝሚ ልኡሙር ይላል አላህ ሱብሓነሁ ወተዓላ። ቁርጥ ከሆኑ ነገሮች አንዱ ይሄ ነው። ትዕግስት ከወንጀል ላይ መሰበር ያስፈልጋል። ግን የማይቻል አይምሰልህ። እንዲያው እንዴት ልላቀቅ ብለህ ተራራ አታድርገው፣ እንቆቅልሽ አታድርገው። በቀላሉ ልትላቀቀው ትችላለህ። ያንተ ውሳኔ ያስፈልጋል። የሚከዱ እርምጃዎችን በተቻለ መጠን ጠቁሜ ያለው ከዚህች አጭር ፕሮግራም ከዚህ በላይ ሰፊ ማብራሪያ ሊጠበቅ አይገባምና እዚህ ላይ እቋጫለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሱና መልቲሚዲያ።